ማሴሌብሬዲያና ሙራባያናሞስ ሜክሬቴሌፕሬዲያና።
ሞባይልን ያንሳው። ይሄ ወንበር ይችለኛል።
እሱ ላይ ነው የምትቆመው። እሺ ቀጥል።
አዎ፣ ትንሽ ሰግጄ እንግዲህ በፍቅር አምላክ በአንድ በእግዚአብሔር ስም።
ሰላም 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 የቤል በሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አለሁ። በእኔ በኩል በጣም ሰላም ነኝ፣ ደህና ነኝ። ለዛሬ ደግሞ ይዤላችሁ የቀረብኳቸው ቪዲዮዎች በተለይ ወደ መዝናኛም ያተኩራሉ። የተወሰኑ ሀዘን ነገሮችም አሉ። የአሸንድዬ በዓል ዛሬ በ21 ተጠናቋል። እሱ ላይ ያተኩራለሁ። አንዳንድ አደጋዎችም አሉ። ወደ ቪዲዮ አልፋለሁ። የሻደይ አሸንድዬ ሶለል በዓል በዋናነት በአማራ ክልል የሚከበር በዓል ነው። የሴቶች በዓል ነው። በዋናነት ሴቶች ነፃነታቸውን የሚያውጁበት ነው። ትንሽ ደግሞ ቪዲዮ እናያለን። ይህ ሴቶች ነፃነታቸውን አውጀው የሚውሉበት በዓል ዛሬ በ21 ነሐሴ 21 በአዲስ አበባ በኮንሰርት ተጠናቋል ማለት ነው። በአማራ ክልልም እንዲሁ ዛሬ ተጠናቋል ማለት ነው። ወደ ቪዲዮ አልፋለሁ። የሻደይ አሸንድዬ ሶለል በዓል መሰረታዊ መነሻው ከሃይማኖት ጋር የተያያዘ ቢሆንም ሄዶ ሄዶ ግን መጨረሻ ላይ ባህል ሆኗል ማለት ነው። ይህ በጊዜ ሂደት ከሃይማኖትነት መነሻው ወደ ባህል የተቀየረው የሻደይ አሸንድዬ ሶለል በዓል አዲስ አበባ ላይ በደማቅ ኮንሰርት ተጠናቋል። አይ እንግዲህ ይህ እንግዲህ የምንመለከተው የኮሪደር ልማቱን ነው። የኮሪደር ልማቱ ጥሩ ቢሆንም አንዳንድ እንከኖች ይኖሩበታል። ያ መታረም አለበት። ድረስልን ግን
እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ይሄ እውነትም ድረስልን ድረስልን ያስብላል። የውሻ ስጋ አርደው ሲሸጡ የነበሩ ተይዘው ነው። በሃይማኖት ሰበብ ሰዎችን እንደዚህ ሳር ማስጋጥና ማስጨፈር ተገቢ ነው ብዬ አላምንም። በእኔ በኩል የሚያዟቸው ሰዎች እንግዲህ ሕሊናቸውን ስተው ሊያዙ ይችላሉ። የሚፈጽሙት ግን ያሳዝናሉ። ይህ የምትመለከቱት በጣም አሳዛኝ ሁኔታ ነው። በደብረ ዘይት ከተማ የደረሰ የመብራት አደጋ ነው። መብራት ላይ ሊያስተካክል የወጣ ባለሙያ በድንገት ኤሌክትሪክ ይዞት እዛው ተንጠልጥሎ የቀረበት ነው።
ይሄም በደራ ከተማ የተከሰተ የመብራት አደጋ ነው። አዎ፣ እንግዲህ እንደ አሸንድዬ በዓል መዝጊያነቱ ያው ማለፊያ ማለፊያዎቹን የአሸንድዬ ቪዲዮዎች ነው ያደረኩላችሁ። ያለፉት ሁለት የምታዩቸው ያያችኋቸው ቪዲዮዎች የመብራት አደጋ በሰዎች ላይ እያደረሱ ያሉትን ጉዳት ነው። በደብረ ዘይትም በደራ ከተማዎች ላይም አንደኛው የደራው እንግዲህ ሆን ብሎ እዛ ላይ ወጥቶ ነው የያዘው። እንግዲህ ነፍስ ይማር።
እሺ፣ ይቻላል አይደል? ነብይ?
ፍቅር ሲዝም።
ትንሽ፣ በጣም ትንሽ ከሆነ
ለቃለ ምልልስ ቀርቦ ነው ፍቅር ሲዝም።
መቼም ምን ይደረጋል? ከዛ ድረስ ከመጣ ትንሽ።
ሕያው አምላክ የናዝሬቱ ኢየሱስ ልኮኝ ነው ወደ አንተ የመጣሁት። የምታሽፉበት የምትቀልድበት የናዝሬቱ ኢየሱስ የሚሰማ የሚያይ ሕያው የሆነ ጌታ እግዚአብሔር ልኮኝ ነው ወደ አንተ የመጣሁት። ማሴሌብሬዲያና ሙራባያናሞስ ሜክሬቴሌ ፕሬዲያና ሙራባያናሞስ ሊሳንቶ ፕሮቶኮ ፕሮዲያና ሙራባያናሞስ ኤክራዲያና ሙራባ ሼሌ ፕሬዲሌቤንዲያና ሙራባያናሞስ። ለሞተው ሞትን ድል አድርጎ የተነሳው የናዝሬቱ ኢየሱስ፣ በመስቀል ላይ የተንጠለጠለው፣ ለሰው ልጆች ሁሉ ኃጢአት ራሱን ሳያፍር ራሱን ያንጠለጠለው፣ የሞተው የተነሳው ሕያው አምላክ ጌታ እግዚአብሔር እንደዚህ ይልሃል፣ ወንድሜ እፈልግሃለሁ ይልሃል።
መጨረሻው ድረስ እንከታተል።
እየሄድክበት የሚገርም ነው።
Subscribe እያደረጋችሁ በዛው።
እነዛ የተወጉ እጆች ደሙን ሲያንጠባጥባ ያለው እግዚአብሔር አምላክ እንደዚህ ይለኛል፣ ይሄንን ብላቴና እፈልገዋለሁ አለኝ፣ እፈልገዋለሁ አለኝ፣ እፈልገዋለሁ አለኝ። የሚገርማችሁ ነገር የ666 መንፈስ በዚህ ሰው ላይ ያለው ምድሪቷን ሊረግም ያለ ማሴኬቴ ለፕሬዲያና ሙራባያናሞስ፣ ወንዶችን ከወንዶች የሚያጋባ፣ ሴቶችን ከሴት የሚያጋባ፣ ሰውን ከእንስሳ ጋር የሚያጋባ፣ ምድሪቷን ሊረግም ያለ ቢወጣ በኢየሱስ ስም የተሰበረ ይሁን። እዚህ ሰውዬ ላይ የሚሰራ መንፈስ፣ እዚህ ብላቴና ላይ የሚሰራ መንፈስ፣ ከሱ ጀርባ የሚሰራ መንፈስ፣ የሚገርማችሁ ነገር ምድሪቷን እየረገመን ያለው ባዶ እግሩን እንዲሄድ አድርጎ ከዚህ የተነሳ ምድሪቷ መበጥበጥ ሆኗል።
ይበቃዋል። አስወጣ።
አሁን ነገሩ ወደ ግጭት ተቀይሯል።
አንተ ላይ ያለ መንፈስ አለ፣ ይሰበራል። ባዶ እግሩን እየሄደ ኢትዮጵያን እንዲረግም ከዚህ የተነሳ በጣም ብዙ ሰዎች ላይ ሞት፣ የጎፋ ሞት፣ የተለያዩ አይነት ሞቶች። የሚገርም ነው። እግዚአብሔር አምላክ እንደዚህ ነው፣ እሰብረዋለሁ አለ።
ይበቃል፣ ውጣ።
በኢየሱስ ስም የተሰበረ ይሁን። ከህይወትህ ላይ ይሰበር፣ ከኑሮክ ላይ ይሰበር፣ ከመውጣት መግባቱ ላይ ይሰበር። In Jesus mighty name ይሰበር። ከህይወቱ ላይ በጌታ በኢየሱስ ስም ረገምኩት። በኢየሱስ ስም ልቀቀው። ይህን ብላቴና ልቀቀው። ኑሮውን ልቀቀው። ህይወቱን ልቀቀው። መውጣት መግባቱን ልቀቀው። በጌታ በኢየሱስ ስም እና ስልጣን ጉልበቶቹን ሁሉ በኢየሱስ ስም ሰብሬያለሁ።
እንጂ አንተ አስወጣልኝ።
No, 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 no። ስም አንድ ነገር ልንገርህ፣ ባይዘው አንድ ነገር ልንገርህ። ፓስተርን አክብሬው
ነገሩ ወደ ከባድ ጸብ ሊቀየር ነው።
አንተ የምታዋርደው ኢየሱስ ህይወቴን የቀየረ ኢየሱስ ነው።
ውጣልኝ፣ በቃ ውጣ።
ኑሮዬን የቀየረ ኢየሱስ ነው። ስማ፣ ይሄ ኢየሱስ no፣ ይሄ ኢየሱስ no, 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 no፣ እጸልይለታለሁ።
መጠላት አትጣሉ።
ይኸው ይሄ ኢየሱስ ልንገርህ፣
አንተም መንፈሳዊ ሰው ነህ፣ እሱም እንደዛው።
ይሄ ኢየሱስ ፓስተር፣ ይሄ ኢየሱስ የበላሁበት ብቻ አይደለም፣ የተዋረድኩበት ኢየሱስ ነው። ተመትቼ ደሜን ያፈሰስኩለት ኢየሱስ ነው። መጽሐፍ ሲናገር እንደዚህ ለባለጌ ጀርባ ይላል ዱላ ይገባዋል የሚለው፣ እንደውም በዚህ በያዝኩት ዱላ ነው ጭንቅላትን የምልህ። የምታሽፉበት ኢየሱስ አለ እጃችን ላይ ያዘ።
አበዛከው። ውጣ።
No, no, no።
ውጣ።
አልወጣም።
እሱ አይደለም። አይ በቃ ተው፣ ግድ የለም።
No, no ፓስተር፣ no፣ እኔ አንተን አክብሬክ ነው።
አስወጣ።
ፓስተር፣ አንተን አክብሬክ ነው ከማከል ውጣ።
መሰለህ መጀመሪያ ደረጃ እኔን አክብሮ ልጸልይለት ነው። አሁን በዱላ ምናምንማ ከሆነ ጥሩ ነገር አይመጣም። በቃ እንዴ
አዎ ውጣ።
No፣ እንደሱ የሚያሾፉበት ኢየሱስ አይደለም። የምትቀልድበት ኢየሱስ አይደለም። ስሙን የምታጠፋው ኢየሱስ አይደለም። የመጨረሻ ምልክት የመጨረሻ እግዚአብሔር አምላክ እንደዚህ ይልሃል፣ ተመለስ።
ይበቃል፣
ካልተመለስ ከፊት ለፊት ከባድ ሞት አለ። የሚገርመው ነገር አንተ ሳታውቀው በአንተ ላይ የሚሰራ የጥልቁ መንፈስ አለ። አዲስን ነገር በአንተ ላይ ለማድረግ፣ ምድሪቷን ለማስረገም፣ ወጣቶችን ለማጥፋት፣ ሰዎችን ፌዘኛና ቀልደኛ ሊያደርግ የወጣ መንፈስ አለ። ይሄ ብቻ አይደለም፣ ከሰውነት አውጥቶ እኔ አምላክ ነኝ፣ እኔ ኢየሱስ ነኝ የሚያስብልህ በጣም የጥልቁ መንፈስ ኢየሱስን የሚያዋርድ ዓለም ውስጥ ሊከተክ ያለ የተዘጋጀ እጅ አለ። እግዚአብሔር አምላክ ግን ይሄን አፍርሻለሁ አለ።
አዎ፣ እንግዲህ እዚህ ጋር የምትመለከቱት ፍቅር ሲዝምን ለቃለ ምልልስ ነበር የተጠራው። በቃለ ምልልሱ መሀል ነው እንደዚህ የተለያየ ነገር ያደረጉበት። እሱን መጨረሻ ላይ አጠናቀቂ አጠቃላይ ምነግራቸው ይሆናል።
Thank you በጣም ይቅርታ፣ በጣም prophet sorry። እኔ እንደዚህ ፈቃደኛ ነኝ።
ትንሽ እኔ ትንሽ መስሎኝ አሁን ወደ ቅዳሴው እንግባ።
በቃ እሺ፣ ቅዳሴውን አድርግና በቃ እንጨርስ። በቃ እንዴት ነው የፈለከው?
እዚች ጋር እዚች ላይ ይቻላል። እኛ እንደዚህ ከፍ ያለ ነገር ላይም መቀደስ ስለሚቻል ችግር የለም። እችን ግን አንሳት እንዳትሰበርብን። እንትን ሞባይልን አንሳው። ይሄ ወንበር
ይቀድስ ነው እንግዲህ በእነሱ ሃይማኖት በፍቅር ሲዝም።
እሱ ላይ ነው የምትቆመው። እሺ ቀጥል።
አዎ፣ ትንሽ ሰግጄ እንግዲህ በፍቅር አምላክ በአንድ በእግዚአብሔር ስም የፍቅር አምላክ በእኛ ላይ ይሁን። ሰላማችን ያብዛልን፣ ይቅር ይበለን፣ ይማረን፣ ይፈውሰን። የፍቅር አምላክ ይቅር ይበለን፣ ይማረን፣ ይፈውሰን። በፍቅር አምላክ በአንድ በእግዚአብሔር ስም የፍቅር አምላክ ይቅር ይበለን፣ የፍቅር አምላክ ይቅር ይበለን፣ ፈውሱን ያብዛልን። በፍቅር አምላክ፣ በፍቅር አምላክ ስም፣ በፍቅር አምላክ ስም፣ በፍቅር አምላክ ስም ሰላማችሁን ያብዛላችሁ፣ ይቅር ይበለን። እጅግ ያለ ታላቅ ፍጹምና ነው የፍቅር አምላክ እግዚአብሔር፣ እጅግ ያለ ታላቅ ፍጹምና ነው ፍቅር ፍቅር፣ እጅግ ያለ ታላቅ ፍጹምና ነው የፍቅር አምላክ ስለበዛው ፍቅሩና ሰላሙ፣ እጅግ ያለ ታላቅ ፍጹምና ነው የፍቅር አምላክ እግዚአብሔር አባት ስለበዛው ትዕግስቱና ትዕግስቱ በምድር ላይ ሁሉ ስላደረጉልን ስለበዛው ሰማይ ነግራው ያለ ታላቅ ስለሆነ ፍቅሩና ሰላሙ ሁሉን አብዝቶና ግዝፎ አሳምሮና አስውቦ መልካም ታላቅ ድንቅ ፍቅር አድርጎ የፈጠረ ፍቅር አምላክ እግዚአብሔር
እሺ፣ በአጭሩ ምንድን ነው? ፍቅር ሲዝምን ቃለ ምልልስ እናድርገው ብሎ Divine Show ሶፎንያስ ይጠራዋል። ከጠራው በኋላ ይሄን የመሰለ ሰው እየመጣ እያሰበከ ምን እያስባለ ይወተውተዋል። ፍቅር ሲዝም ግን ከዛ በኋላ ሃይማኖቱን ወደ ኦርቶዶክስ ቀይሯል። እሱ ግን ቆይቶ ለቀቀበት ማለት ነው። ራሱ ፍቅር ሲዝም የገጠመውን ይናገራል።
መንፈሳዊ ሰው ነህ፣ እሱም እንደዛው።
እንደውም በዚህ በያዝኩት
ከዚህ ገጠመኝ በኋላ እምነቱን ወደ ኦርቶዶክስ ቀይሯል።
ሶፊ ጋር ሄጄ ነበር። ያው ሶፊ እና ብሎኝ ብዙ ጊዜ ጠርቶኝ ያው በክፍያ ነው የሄድኩት የሚሄደው የትም ቦታ እና እሱ ጋር ተስማምቼ እየሰራው እየቀረጸኝ ያለ ሌሎች ነቢያቶች መጀመሪያ ተነጋግረው ነበር። መጡና ደህና ገንዘብ እንክፈል፣ ጩውልን፣ መልክ ያዝልን ለሃይማኖታችን አሉ። መቼም አላደርገውም በምንም አይነት ገንዘብ አልኳቸው። ከዛ እሺ እንጸልይልህ አሉኝ እና እንክፈላ፣ እሱ ይቻላል፣ መጸለይ መልካም ነገር ነው፣ ምንም ችግር የለውም አልኳቸው። ጸለዩልኝ። ከዛ ሶፊም እሱም 30% ነው ብር ያስገቡልኝ። ሌላውን ብር አንደኛ አልሰጡኝም፣ ሁለተኛ የውሸት ነው እንደዚህ መልክ አስያዝም ብለው ሰው የሚያስጮሁት አዳነን የሚሉት እዛ church ውስጥ ዘለሉ ምናምን የሚሆኑት ቅንብር ነው። መጀመሪያ coordinate ተደርገው ነው ሰዎቹ። ይህ እንድታውቁ ፈልጋለሁ፣ እንዳትሳሳቱ። በጣም እዛ የሚሆኑት ሰዎች አንተ ጋር መተን እንኳን እንዲናድርግልህ በነፃ ሁሉ ብለውኝ ያውቃሉ። ክራንች የሚጥሉት ምናምን የሚገርማችሁና ብሬን መልሱ ሶፊና አንተ እባካችሁ ብሬን መልሱልኝ። ሌላው ደግሞ መጥፎን ስለ እናንተ አይቻለሁ። ስለ ሶፊ፣ ስለ ምንቴ ቢሊዮነር እና ስለ ማስተር ኢሱ ወደ መጥፎ መስመር ስትሄዱ አይቻለሁ። ተጠንቀቁ፣ ብሬን መልሱ።
እና ባጭሩ ድራማው በዚህ መልኩ ነው የተሰራው ማለት ነው። ጠሩት፣ ቃለ ምልልስ አደረጉት፣ ይህንን ሰበክን ምናምን ነገር አሉት። ከዛ በኋላ ቪዲዮን ሳይለቁት አቆዩት እጃቸው ላይ። እሱ ደግሞ በኦርቶዶክስ ተዋሕዶ እምነት ተጠመቀ። ሃይማኖቱን ወደ ኦርቶዶክስ ተዋሕዶ ተመልሻለሁ አለ። ያንን ጠብቀው እነሱ ደግሞ ይሄንን ቪዲዮ ደግሞ ለቀቁበት ማለት ነው። በሰዎች ተቀባይነት እንዳያገኝ ማለት ነው። ያ ነው የተከሰተው ድራማው። በተረፈ የአሸንድዬ በዓል እንደገለጽኩላችሁ ዛሬ ነሐሴ 21 በአማራ ክልልም በአዲስ አበባም፣ በተለይ በአዲስ አበባ በድምቀት በአዳራሽ በኮንሰርት ተከብሮ ተጠናቋል። እንግዲህ መልካም በዓል ለሁላችሁም ብያለሁኝ። ለዛሬ የነበሩኝን ቪዲዮዎች እዚህ ላይ አጠናቅቃለሁ። ኢትዮጵያ ሕዝቧንና ሀገሪቱን እግዚአብሔር ይባርክ። ለዛሬ እዚህ ላይ ሰናበታችኋለሁ። ቻናሉን subscribe አድርጉ። Bye bye። ቻው።